Cut cut cut።
ቀን ሲያልፍ አመረረች በቃ አትመጣም አልቆባት።
አፈቅርሻለሁ እኮ ነው እያልኩሽ ያለሁት።
እኔ ደግሞ አላፈቅርህም።
እና ምንድን ነው የምትይኝ?
በቃ እንለያይ።
መለየት ነው የምትፈልጊው? እሺ፣ ይሄንን ያደረግሽውን ጨምሮ ስድስት human hair አንቺ ጋር አለኝ፣ እያንዳንዷን ትመልሽልኛለሽ።
የኔ እናት አሁን አንድ ነገር ብቻ ምረጭልኝ። መሞትሽ አይቀርም የተረጋገጠ ነው። እንዴት ልግደልሽ የሚለውን ምርጫ ሀ በሲባጎ፣ ለ በመርዝ ነው፣ ሐመሩ ሐ በዘነዘና ነው፣ መ በቆንጨራ ነው፣ ሰ ምን ይሆን? ይህም ምረጭልኝ።
ስለተማራችሁ ህርተይህ ይህ እኛማ ምን እናውቃለን? ገበሬማ ምን ያውቃል? እንኳን ሰው በሬ እንኳ ሲሞትበት ሳምንት ሐዘን ይቀመጣል እንጂ ሂርተይህ አይልም። ወዲያ ወየት እንሂድ ሂርተይህ አለኝ። የተስተማ ለነገሩ ይበለን ተስለን ያመጣ ነው ማደል የተስተማረ ይግደለኝ ብለን ተሳል ይኸው እየገደሉን።
አድማሱ እጅ ላይ ስንት ብር አለ ስለው 5 ብር አለ። ከዛ ውጭ ምንም የለም ይለዋል። ምንም የለኝም ብሎ ሊያለቅስ ቃጣው። አታልቅስ አይዞህ ቁም ምናምን አለው። እንዴት ይቁም? 5 ብር ይዞ ይቁም? ከሶስት ባለ ብር ከ50ዎቹ እኮ ይሻላል። ግን 5 ብር ምን ሊያደርግበት ነው የሚቆመው? ባይወርቅ እኮ ነው የሚገርመው። ወደ አዳራሽ ዞርክና ኪስ ውስጥ ገንዘብ ላፍልቅ አልክ። አዳራሽ ሙሉ ህዝብ አሜን ይላል። እንዴ ገንዘብ ለማፍለቅ ነው እንዴ እግዚአብሔር ቤት የምንሄደው? እኔ እኮ መንፈሳዊ ህይወት ልናገኝ የምንመጣ መስሎኛል። ወደ አዳራሽ ሰላማዊ ህይወት ልናገኝ ይመስለኛል። የሰማዩን ህይወት እኮ ልትሰጠን ይመስለናል። ከእግዚአብሔር ጋር የምታገናኘን እኮ ይመስለን ነበር። እንዴ አንድ ፓስተር ቆሞ ገንዘብ ላፍልቅ ይላል። የትኛው መጽሐፍ ቅዱስ ላይ አይተሃል? የትኛው ነቢይ ገንዘብ ሲያፈልቅ አይተሃል? እንዴ ሰው እኮ ገንዘብን ትቶ ወደ ገዳምም ሲመንንም እኮ ዓለም የሆነው ትቶ ነው የሚሄደው። አንተ ጭራሽ ገንዘብ ላፍልቅ እያልክ ነው እዚህ። ምን ማለት ነው? ለዚህ ነው እንዴት ሾምከው? ለዚህ ነው የተቀባኸው? ገንዘብ የምታፈልቀው ፈጣሪ በአንተ አድሮ ነው ወይስ በራስ ተነሳሽነት ነው? በራስ ተነሳሽ እኮ አስማተኛ ነህ ምንድን ነህ አንተ? የእግዚአብሔር ቤት ተካሄዶ ገንዘብ ላፍልቅ ይባላል? ጭራሽ እኮ ህዝቡ አሜን ማለት እኮ ነው የሚገርመው። ከዛ እርግጠኛ ነህ ምንም የለም? አዎ ምንም የለኝም ምናምን አለ። ህዝቡ እየተገፋፋ ያለ እየተጓተተ ከለልከኝ እያለ ከዛ በጌታ በኢየሱስ ምናምን ምናምን ያልክና የሆነ ነገር ቀባጠርክና ምናምን ውፍ አልክና ኪስን ፈትሽ አልከው። መጀመሪያ ሲወጣ ስልኩን አወጣ አስቀምጥ አልከው። በዚህኛው ኪሱ ሲወጣ ደግሞ 5 ብር አወጣ አስቀምጥ አልከው። ከኋላ ኪሱ wallet ኡን አወጣ አስቀምጥ አልከው። የፊልም part ኧ ላይ አራተኛዋ ላይ እንዲህ ገብቶ 100 ብር አወጣ። Faint ሰራ። የሀገር ላም ተነስቶ አሜን አለ እየተረጋገጠ። 100 ብር ነው faint ያሰራ። 200 ልስጥ ትነሳለህ። እንዲህ ህዝቡ አሜን የሚለው ምንድን ነው? እግዚአብሔር ቤት ተካሄዶ ከ5 ብር ወደ 100 ብር ስለሄደ ነው ብሩ አሜን ያላችሁት? መጀመሪያ ፈትሻችሁታል ልጁን? እኔ ልምጣ 5 ብር ይዤ 100 ታደርግልኛለህ ከኋላ ጊዜ እኔ አንተ ቤት ሺሻ አቀጣጥላለሁ። አንተ በረት ውስጥ መጥቼ ልጁን ልፈትሸውና 5 ብር ብቻ አስቀምጬ እዛው ቆሜ ከኋላ ኪሱ 100 ብር ካለ እኔ እቀጣለሁ። ከአንተ ቤት አልወጣም።
Hello፣ ይኸውልዎት የፈጠነ 50,000 ብር ባንክ account ውስጥ ካላስገቡ ወንድ ልጅዎትን አያገኙትም። ይቅርታ ተሳስተሃል። እኔ ልጅ የለኝም። እርስዎ ጋሽ ታከለ አይደሉም እንዴ? አዎ። ይቅርታ በስህተት ነው፣ ተሳስተን ነው። ይቅርታ ይቅርታ። ማን እምቢ አሉ? ቆይ እስኪ እኔ ላናግረው። አባዬ 50 ብር ይኖርሃል? የለኝም።
እኔን ትወጂኛለሽ?
አዎ።
ለምንድን ነው የምትወጂኝ?
አንተ ትወደኛለህ አይደል?
አዎ በጣም ነው የምወድሽ።
እና አንተ ከወደድከኝ ለምንድን ነው እኔ የማልወድህ?
Okay. I love you too.
ግን እኔ ባልወድሽስ?
እንዴ እኔ እጠላለሁ።
ኧረ ተይ ቀጥታ።
አዎ።
እግዚአብሔር ምን ብሏል መሰለሽ? የሚወዷችሁንም ሰዎች ውደዱ፣ የማይወዷችሁንም ሰዎች ውደዱ ብሏል።
አንተ ካልወደድከኝ እኔ እወዳለሁ።
ቀን ሲያልፍ አመረረች በቃ አትመጣም፣ አልቆባታል የፍቅሬ ጣም። እንግዲህ እኔም ልተው ከተወችኝ፣ ፍቅሬን ትታ ከረሳችኝ፣ በአደባባይ ቆሜ ስለ
ኢኩዬ፣ እስኪ የወደፊት ህልምሽን ንገሪኝ።
የወደፊት ህልሜ ከአንተ ጋር ተጋብተን ልጆች ወልደን ደስ የሚል ኑሮ መኖር።
ይሄማ ድብን ያለ ህልም ነው።
አቺ ፍሬው ዘነበ።
ያማተ ነው ዘነበ።
ይኸውልሽ አቺ ደግሞ የመላጣ ልጅ ነሽ እኮ፣ speed ሽ እኮ ይለያል።
ያናሽውን በቃ ለቺኳ ስጦታን አንግዛላት።
እባክህ ቤት ነኝ።
እሺ።
መጣሽ መጣ። እሷ በል ጸዴ ናት። እስቲ አምጫት ማን እቺ ጸዴ ነች። ስንት ናት?
ከነማጫዎቿ 1002።
አጫዋች አጣች እንዴ ማን? እኔ የት ሄጄ ነው አጫዋች ማጫወቻ የምትለው?
ምን አባ ነው ያልከው?
ይኸውልህ ያው ጅላስ ሌላ ነገር እንዳታስብ፣ በበዓል ሌላ ነገር አታስብብኝ። ያው አልፎ አልፎ ነው፣ ምን እንዳይደብርሽ። ያንቺ ማለት የኔ ነው ማለት። መልካም በዓል። በቃ እኔ
ምንድን ነው? ምንድን ነው? ተፈጥሮ ነው።
ቀን ሲያልፍ አመረረች በቃ አትመጣም፣ አልቆባታል የፍቅሬ ጣም። እንግዲህ እኔም ልተው ከተወችኝ፣ ፍቅሬን ትታ ከረሳችኝ፣ በአደባባይ ቆሜ ስለምናት ማሰብ ከብዶኝ እሷን ማጣት፣ ጭላንጭል ተስፋ እንኳ በእሷ ጉዳይ የሚያሳየኝ በር በላይ። ቻው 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 ትልና ተሰናብታኝ ሄዳ ደሞ።
Cut cut cut።
አፈቅርሻለሁ እኮ ነው እያልኩሽ ያለሁት።
እኔ ደግሞ አላፈቅርህም።
እና ምንድን ነው የምትይኝ?
በቃ እንለያይ።
መለየት ነው የምትፈልጊው? እሺ፣ ይሄንን ያደረግሽውን ጨምሮ ስድስት human hair አንቺ ጋር አለኝ። እያንዳንዷን ትመልሽልኛለሽ።
አጭር ገጠመኝ ልንገራችሁ። ፍቅረኛዋ ሌሎች ሴቶችን ማድነቅ በጣም ይወዳል እና ስለሌላ ሴት ማውራት ከጀመረ ስለሚያውቃት ሴት ከመልክና ከቁመና ነው የሚጀምረው። እሷን ግን በጣም ቆንጆ ነሽ ብሏት አያውቅም፣ በጣም አድንቋት አያውቅም እና ትልቅ ጥያቄ ይፈጥርባታል። ስለሌላ ሴት ማድነቅና ቁንጅና ማውራት ብዙ ነውርነት አይሰማውም። እሷን ግን ቆንጆ ነሽ እንኳን ብሏት አያውቅም ያን ያክል እና በጣም ግራ ገብቷት ለምንድን ነው ቆንጆ ነሽ የማትለኝ? ለምንድን ነው እንደዚህ አይነት አስተያየት ለእኔ የማትሰጠኝ? ለምንድን ነው የማታደንቀኝ? ትለዋለች። ቆንጆ ነኝ ብለሽ ነው ወይም ታስቢው ነበር የሱ ጥያቄ። አንዳንዴ አብሯችሁ ያለ ሰው የዓለም ቆንጆ ስለሆነ ሳይሆን ሳታወዳድሩ ስለምትመርጡት ነው ቆንጆ የሚሆነው። ያንተን ሚስት የሚበልጣት ብዙ ቆንጆ ሴት አለ። ሚስት ስለሆነች ግን ማንም አይደርስባት የዓለም ቆንጆ ናት ለአንተ። ስለዚህ የምታደንቁት አንጻራዊ ስለሆነ ሳይሆን ስለምታፈቅሯቸው መሆን አለበት።